ብሰራ ምን አይነት የሚመለከት ሆኖ ሲጀመር እየወጣህ የምትከፈት? መጀመሪያ የራስክን ኑሮና የራስክን content ይዘህ መምጣት ይገባሃል። እሺ፣ ሁለተኛ ስለ እኔ ነገር ስለ አብርሽ እንደዚህ ናቸው፣ ሄርሜላ እንደዚህ እንትን ማለት ተለያየች እንደዚህ፣ እኔና አብርሽን እንኳን ሰው
ውድ የማዳም ቅመሞች፣ አብርሽ wow wow አራ ጨብጭብ የሚያስብል ነገር ዛሬ ይዞ መጥቷል። እንግዲህ እንዳልኳችሁ እንደነገርኳችሁ በነፍሰ ስጋዋ ተጫውቶ ማንን ሄርሜላን ተዋት። እንግዲህ ነገራችሁ ነበረ ሄርሜላን በነፍሰ ስጋዋ ተጫውቶ እንደሚተዋት፣ በቃ ፈጽሞ አብረው እንደማይቀጥሉ ነገራችሁ ነበረ። አሁን ደግሞ ነገ ላይ የሆነች ሴት ይዞ ይመጣል። ቀጣይስ ምንድን ነው የሚያደርገው አብርሽ? ሩታ ግን በጭራሽ ይቅርታ እንደማታደርግለት ነው የምነግራችሁ። ይሄን ስነግራችሁ ግን እናንተ አታምኑኝም። ከአንዱ ወንድ ጋር ተጣብቃ እንደምመጣ I'm sure 100% እርግጠኛ ሆኜ የምነግራችሁ ነገር ዛሬ አብርሽ ትክክል ነው ያደረከው። እንግዲህ እኔም ይሄን ነበር ስፈልግና ይሄን ነበር እንዲሆን ስጠብቅ የነበረው። ዛሬ ግን ያደረከው ነገር እውነት በጣም እጅግ ይበል። ነገ ላይ ደግሞ ያው የሆነ ሰዓት ላይም እንደዚህ አይነት ውሳኔ ወስነ ነበር፣ ግን በእርግጠኝነት ነገ ይህችን ልጅ ይዛት ካልመጣችና ነገ ደግሞ በሆነ ነገር ብላ እንደምትመጣ እርግጠኛ ነኝ። የሆነ ምክንያት ፈጥራ ብቻ ከአንተ ጋርም እንደምትመጣ እና ዳግም ያው አንተ ህይወት ላይ መጣ መረበሿ የማይቀር ጉዳይ ነው። ብቻ ዛሬ ወሰንከው ውሳኔ ይበልና በጣም አሪፍ ነገር ነው። ምርጥ ውሳኔ ነው። ጎበዝ፣ በዚሁ ቀጥልበት ልልህ ይገባል። እና አንተ ግን ያው ካረፈደና ከመሸ በኋላ ነው የመጣው። ሩታ ውሳኔዎቿን ከወሰነች በኋላ እና ብዙ ነገሮችን ካቀደችበት በኋላ ነው ይሄን ነገር የወሰንከው። እና በዚህ አጋጣሚ አንድ ነገር ልነግራችሁ መፈልግ በጣም ብዙ የፍርድ ቤት የያዘባቸው ነገር ነበር። ማለት በሁለታቸው መሀል case ነበረ። ያ case እንግዲህ እሷ ለመውለድ ወደ ክፍለ ሀገር ቤተሰቦቿ ጋር ሂዳለች። So ያን case ደግሞ ለጊዜው ቁሟል። So የሆነ ሰዓት ላይ የሚያዝ ምናምን ብያችሁ ነበረ። እና እሷም እንግዲህ ያው ይቅርታ ታደርግለት አታደርግለት እንግዲህ ከዚህ ትምህርት ተምሮ አይ ሁለታቸውም ስለተለያዩ ይቅርታ ታደርግለት አታደርግለት I don't care፣ የምናውቀው ነገር የለም። ግን ዛሬ በጣም አሪፍ ላይ ነው። ያው ከመሸም እንግዲህ ከረፈደም ብትደርስ ይሄን ነገር ብትማንንም እንግዲህ ይቅርታ መባባሉ አሪፍ ነው። ግን እኔ እንደማትለያዩ ደግሞ የባነንኩት ስትለያዩ እንደዛ መተቃቀፍና እንደዛ መተሻሸት ምን አስፈለገ? እሷ ተከናበታለች። እሷ like እሷ ተከናበታለች። እሱ ምንም እሷ የምታመጣው ምንም ማለት እንደዛ እፍረት ነገር ወፍ ምንም አይፈጥርባትም። ለእሷ ምኗም አይደለም ይሄ ነገር ማለት ነው። እና አንተ ግን ለምንድን ነው ራስን እንኳን control የማታደርገው? በቃ ታይ ብላ ውሳኔ ወስናል አይደለ? የምን ማለቃቀስ ነው? አሁንም እኮ ልብህ እሷ ጋር ነው ያለው guys። እና አሁን አንተ እያልክ ያለው ነገር ልክ እንዳልሆነ አሁንም ቢሆን ነገ ላይ እንደማንት ነው እንደማትሆን ይሄ የውሸት እንትን እስከ መቼ ነው የሚቀጥለው? ለኛ ለ audience እንደዚህ ስትል አሁን ስትሰደብ ብዙ ሰው ሲጠላ ብዙ እንትን ሲል ነው እያረክ ያለው guys። እንትን እያልክ ያለው ለዛ ነው እንጂ never በፍጹም እሷ እንድትለይ አንተም እንድትለያት የምትፈልግ አይመስልም አመለካከታቸው። ምክንያቱም ስትለያዩ፣ ስትቃቀፉ፣ ስትለቃቀሱ ምናምን ምናምን ኧረ አያችኋ ላይ እሷ እናንተ ምን አገባችሁ ምናምን ስትሉ የነበራችሁ በቃ እንዴት እንደምትወዱ፣ እንዴት እንደምታፈቅረው፣ እንዴት እንደምትንሰፈሰፍለት ዛሬ እንግዲህ አይታችኋል አይደለ? So ምንድነው እዚህ ጋር ግን ቴሌግራም ላይ በአንተ ምክንያት ነው የሰደብከኝ ያሰደብከኝ ምናምን ብላ ቴሌግራም ላይ የሆነ voice አድርጋልኛለች። ለምን አላሰማችሁም?
ሞጥቧጣ ልጅ ማለት ነው። እኔ ምንም አይነት ነገር ከአብርሽ ጋር ብሰራ ምን አይነት የሚመለከት ሆኖ ሲጀመር እየወጣህ የምትከፈት? መጀመሪያ የራስህን ኑሮና የራስህን content ይዘህ መምጣት ይገባሃል። እሺ፣ ሁለተኛ ስለ እኔ ነገር ስለ አብርሽ እንደዚህ ናቸው፣ ሄርሜላ እንደዚህ እንትን ማለት ተለያየች እንደዚህ። እኔና አብርሽ እንኳን ሰው እግዚአብሔር እንኳን አያለያየንም። እሺ ልንገርህ፣ አንተ ሰገጤ ባለየ የስድ ልጅ ድንጋይ ራስ እሰው ዝም ብለህ ሲጀመር ኮብልስቶን ለኮብልስቶን አደግ። አሁን ደግሞ አፍህን የሚያወራውን ኮብልስቶን ለኮብልስቶን በቃ ልክ እንደዛ ነው የምታወራው ማለት ነው። እና እኔ ጋር ምንም አይነት ነገር እንዳታወራ፣ ስለ እኔ ስለ አብርሽ ጉዳይ ምንም አይነት ነገር እንድታወራና ምንም አይነት ነገር እንድትናገር አልፈልግም። እኔ በህይወት ማለት ነው ልንገርህ፣ የመጨረሻ ጊዜ ነው የምናገርህ። አንተ ማለት እኛን የሆነ የምትሳደብበት ሞራል or የሆነ ነገር ኑሮ አይደለም ልንገርህ። እና ስነ ስርዓት ብትይዝ ይሻልሃል። ቻናልክን ለማሳጣት ስፈልግ ማለት ነው። ገባህ? እኔ እንደፈለግኩ እናገራለሁ የሚል ሰው ካለ ማድረግ ያለብኝን ነገር አሳይሃለሁ። አንተ የባለጌ ስድ ልጅ ስዳደግ ይሄ እኔ እናትና አባት ጎዳና ላይ ሆኖ ሲሳደብ
Guys፣ የዚህን ያክል ነው የተሰደብኩት። በጣም ሁሌ የምታስፈራራኝ እና ሁሌ የምትረግጠኝ በቃ ብቻ አላውቅም። ሁሌ ዛቻ፣ በአንተ ምክንያት የተለያየ ነው፣ በአንተ ነው ይሄን እያረክ ሁሌ እንደዚህ እያረክ ምናምን በቃ እንደዚህ ነው ስታደርግ የነበረው፣ ይሄን ነው እያረክ ያለው፣ ይሄን ነው በአንተ ምክንያት ነው የኔ እንደዚህ ማፈቅረውና የምወደው ልጅ እሱም ለኔ ያለው የሆነ ነገር feeling ኡ እንኳን የቀነሰው ምናምን ብላ እኔ እንደዛ እንትን ስትለኝ ስታንቋሽሸኝ ስትሰድበኝ የነበረው ቴሌግራም ላይ እና አገኛለሁ ዋጋ አስከፍላለሁ አንተ ቆሻሻ ምናምን ስትለኝ የነበረው ለዚህ ነው guys። ሰምታችኋል እንግዲህ ያለችኝንም እናንተ እንግዲህ ተመልከቱ። የዚህን ያክል ደረጃ ነው ማለት ነው። Like የዚህን ያክል ደረጃ ነው እንግዲህ እኔ ጋር ይሄን ነገር እያደረሰችብኝ ያለችው። አያችሁት አይደለ? እኔ እንግዲህ ያልኩት ያው ሁለተኛ ምንም አይነት እሱ ባለ ትዳር ነው፣ ወደ እሱ ምን አስገባሽ? ሴሰኛ ነሽ አንቺ፣ ዓለም ያወቀሽ አሌሌ ነሽ፣ ሸርሙጣ ነሽ፣ በቃ ራስሽን ሁኚ ነው ያልኳት። እኔ ሌላ ምንም አላልኳትም guys። እኔ ሌላ ምንም never ሌላ ምንም ጭራሽ አላልኳትም አይደለ? So እሷም እኔ ደግሞ real ነው ትክክለኛ እውነታውን ነው አይደለ እንዴ የተናገርኩት። በቃ አንቺ ከሱ ጋር መሆን አይገባሽም። እሱ ባለትዳርና በቃ ብዙ ኃላፊነት ቀጣይ የልጅ አባት እና ብዙ ኃላፊነት የተጫነው ሰው ነው። So ከሱ ጋር ውረጂ ነው ያልኳት። አንደኛ በጸባይም በዲስፕሊን አውርቻታለሁ። ከዛ የሆነ time ላይ ልቀቂ፣ ያው በቃ ካሁን በኋላ እኔና አብርሽ እኔ ተለያይተናል፣ so እንደዚህ አይነት ነገሮች አናደርግም ምናምን ስትል okay በቃ ጥሩ ምናምን ብያት ነበር። ከዛ በኋላ ግን ብዙ ነገሮች ተፈጠሩ፣ ብዙ challenge ኦች ተፈጠሩ። አንድ አልጋ መተኛት፣ አንድ እንትን ላይ ማድረግ እና ምንድነው እየተደረገ ያለው እዚህ ጋር? እና ይሄን ለምን ነገር አረክ? ለምንድን ነው እና አንተንና አንተን መሰል ጓደኞች ናቸው እሱን እንደዚህ ወደ ነገር ያ እንትን በቃ እኔን እንዲተወኝ ያረከኝ እንጂ እሱ ይወደኛል፣ በቃ ያፈቅረኛል፣ ነግሮኛል ምናምን ብላለች። ያው ይውደድሽ አይውደድሽ እኛ የምንመለከተው ጉዳይ አይደለም። እኔ ከአብርሽ ጋር ጭራሽ ፈትቻለሁ። እኔ አብርሽ ጋር ብዙ ነገሮችን እናወራለን። እንደ ወንድምነትም እመክረዋለሁ፣ እንደ ታናሽ ወንድምም እንደ ታላቅ ወንድምም እሱም like በቃ ይመክረኛል። ግን በመሀል በአንቺ ምክንያት እሱም ከኔ ጋርም ተራራቅን እና ምንድነው በአንቺ ምክንያት አብርሽ ብዙ ነገሮችን ያጣው፣ ባለቤቱን፣ ሚስቱን፣ ማለት ያው father ኡን፣ ቤተሰቡን፣ totally family ውን እና ለአብርሽ ብላ ቤተሰቡን ጥላ ለመጣችው ባለቤቱን፣ ጓደኞችን፣ እኛ ሁሉን ነገር ነው የተወው። አስቢው ይሄን ሁላ ነገር ሲያደርግ ነው እንግዲህ እኛ ዝም ያልነው ማለት ነው። እስኪ እንደው መጨረሻውን እንይለት ብለን እንግዲህ የታፈሰ ውሃ አይታፈስም መቼም፣ አንዴ እንትን የተደፋ ውሃ አይታፈስም አይደለ? ማለት አንዴ አልፏል ነገሩ፣ አንዴ የሆነ ነገር ሆኗል። አሁን ሩታ ጋር እንግዲህ ይቅርታ ጠይቂ መለሳለሁ ምናምን እና ሴሰኝነቱ ሁሉ ነገር ስሜትን ከጨረስኩ በኋላ ነው እንግዲህ አሁን መተህ ይቅርታ የምትላት። አልገባንም። እስከ አባቢ እንደውም ብታስረዳም ማለት ነው ቅሬላ። እስቲ በዚህ ጉዳይ እንግዲህ እናንተ ሀሳብ አስተያየታችሁን comment ላይ ስጡበት። ውድ የቤኪ ቤተሰቦቼ ሀሳብ ስጡበት። እናንተም አይ እንዴት ነው በቃ ልክ ነው ወይ? እኛ አሁንም ቢሆን የምንፈልገው እንዲታረቁ ነው። ግን ሩታ እሺ ትላለች ወይ ነው? በዛ በታመመችበት ሰዓት እና በዛ ብቸኝነት በተሰማበት ሰዓት እንግዲህ ወሊድ ማለት እንግዲህ እርግዝና ማለት በጣም ከባድ ነው አይደለ? Depression ምናምን ይሰማቸዋል። በቃ ድብርት ምናምን በጣም ይሰማቸዋል። በዛ time እንግዲህ አስቡት። በዛ time ላይ እሱ ከጎኑ የለም እና እሷ ከጎኑ የለም ማለት እንግዲህ ማን ነው ከሱ ውጭ ሌላ ከጎኑ ነው? ያው family okay የሆነ ነው። Family ማ መቼም ጥሎ አይጥልም። ለአንተ ብላ መጣች። አሁን ላይ ደግሞ ቤተሰብ ጥሎ የማይጥል ነገር ነው። So መልሳ ቤተሰቧ ጋር ሄደች። እስኪ guys እዚህ ጋር ያላችሁን ስለ አብርሽና ስለ ሩታ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ማለት የሁለታቸው relation ግንኙነታቸው ማለት እንግዲህ ይቅር ለእግዚአብሔር ተባብለው እንግዲህ እንደ ከይቅርታ በላይ ምንም የለም። ግን እኔ ሩታ እንደነገረችኝ ከሆነ never በጭራሽ ይቅርታ እንደማታደርግለት ነው። ግን እግዚአብሔር እንግዲህ ልቦናና ሁሉ ነገር መልሶ እሱም እንግዲህ ከዛኝ ሰይጣንነቱና ከዛ እንትነቱ ወጥቶ ያው ይቅርታ ተባብለው ወደ ልጃቸው እንዲያሳድጉ ነው እኔ እንደራሴ እንደ ሀሳብ። ግን ያን ነገር ሩታ ታደርጓለች ወይ ነው? እናንተስ ይሄ እንዲታረቁ ትፈልጋላችሁ ወይ ነው? ይሄን ሀሳባችሁን comment ላይ አዎ ወይም አይ እናንተ እያላችሁ comment ላይ እንድትሰጡልኝ እፈልጋለሁ።
እና ልነግራችሁ የምፈልገው ይሄ ነው። ይሄን ልላችሁ ነው የምፈልገው። ሌላ ምንም ቃላት የለኝም። ስለ አብርሽ በጣም እንዳጠፋና በጣም ራስ ወዳድ selfish እንደሆነ ማንም ያወቀው ፀሐይ የሞቀው ነው። ለአብርሽ ስትል እኮ ሩታ ምን እንዳደረገች ታውቃላችሁ? እሷ እየተሰደበች፣ እሷ እየተረገጠች፣ አንቺ ቆሻሻ፣ አብርሽ ላንቺ አይገባሽም እየተባለች ብዙ ነገሮች ነው የደረሰባት አይደለ? ብዙ ነገሮች፣ በጣም ብዙ። የምር እኔ ያዛን time ሁላ እንኳን ማን ነው አይዞሽ ሩታ ያንቺ ቀን ይመጣል፣ እውነታ ትወጣለች እያልኳት ነበረ። አየው ዛሬ ደግሞ እውነታ ወጣ። አይኑን በጨው አጥቦ በቃ ካሁን በኋላ በአንቺ ምክንያት ነው ትዳሬን ያጣሁት፣ family ን ያጣሁት ምናምን። ኧረ እባክህ በአንቺ ምክንያት ነው፣ በሴሰኝነት ምክንያት ነው። አባ መጀመሪያ ነገር እየሆን ጠበቅ አድርገህ ሰር። አሁን እሷን እንደዚህ እንደዛ አድርግ እኔ ነግራችሁ ነበረ። በእርግጠኝነት ያልኩ ሄርሜላን ተጫውቶባት ይለቃታል። በእርግጠኝነት ሄርሜላን በቃ ተጫውቶባት የመጨረሻ ጭውት አድርጎ ይለቃታል ብያችሁ ነበር። ነግራችኋለሁ። ምናልባት እንግዲህ ከሰማችሁ እንግዲህ ይሄ ነው። ሌላ ምንም እምላችሁ የለም፣ ምንም እምላችሁ የለም። ሀሳብ አስተያየታችሁን comment ላይ እንድታስቀምጡልኝና እንዲሁም እንግዲህ ለኔ ያላችሁን አክብሮት እያየሁ ነው። በጣም ወዳችኋለሁ፣ አፈቅራችኋለሁ። እንደ ፍቅር ቅር ያላችሁ ውድ የማዳም ቅመሞቼ፣ አጋጣሚ እንግዲህ prank ምናምን ብለው እንግዲህ አብርሽና የልብ በጣም እንደምትወደውና እሱም እንግዲህ እንደሚመቻት ተነጋግረዋል። እንግዲህ ሩታ እንግዲህ ውሃ በላሽ ማለት ነው። በዚህ አጋጣሚ እንግዲህ ትዳርሽን ሌላ ሰው ሲወስደው እንግዲህ ማየት እንግዲህ በጣም ነው የሚያመው፣ የሚያስጠላው፣ የሚያስቀይመው ሁላ ከምንም በላይ never፣ በጭራሽ እንደዚህ የማይታሰብ ነገር ነው እየተደረገ ያለው። እንግዲህ ሄርሜላ በዚህ አጋጣሚ እንግዲህ ትዳሯን ምን አደረገች? ከአብርሽ ጋር አመቻቻች ማለት ነው። ማለት እንግዲህ ያው እነሱ prank ሊያደርጉ ነበረ። እሷ ደግሞ በጣም ነበር የምወድህ፣ ማከብርህ፣ ማፈቅርህ፣ በቃ ላንተ ያለኝ ነገር እንደዛ ስሜታዊ ስትሆን መጥቼ የማጽናና ምናምን ስትል የነበረችው እንግዲህ በዚህ አጋጣሚ ፍቅሩን ገለጸችለት። ፍቅራቸውን ሀላል እንደ ኃላፊነት እንግዲህ ፍቅራቸውን በይፋ አወጡት ማለት ነው። የሁለታቸው ግንኙነት relation አለ እጅና ጓንት ሆነ ማለት ነው። እንግዲህ ምን ይባላል ይሄ? እንግዲህ ሩታ ይሄን ስታይ ምንድን ነው የሚሰማን guys? ሩታ ይሄን ስታዩ ምንድን ነው የሚሰማውት? እና ብቻ በጣም የሚያምና በጣም የሚቀፍ የሚያስጠላ እንዲሁም ከአብርሽ የማንጠብቀው ብቻ ፈጣሪ ሆኖ እነዚህ ሁለታቸው ዳቢሎስ እንደው የማናይበት ይሆናል የለ። ሁለታቸውም በጣም የሚያስጠሉ፣ የሚያወሩትን የሚያደርጉትን ነገር የማያውቁ ዳቢሎስ፣ የምሬ ነው። እና ይሄ ነው ልላችሁ የምፈልገው guys። ብቻ በጣም የሚያስቀይም ነገር ነው የተናገሩት። አሮ ነው አብርሽ እንግዲህ ልቦና ይስጥህ ፈጣሪ፣ ልቦናን ይመልስልህ። ሌላ ምንም አልልህም።